የኢኮኖሚና ቢዝነስ ፕሮግራም ነው እየተከታተላችሁ የምትገኙት። አሁን ህልመኞቹ ፕሮግራማችንን ወደ እናንተ የምናደርስበት ሰዓት ላይ ነን። ዛሬ በህልመኞቹ ፕሮግራማችን የጋዜጠኝነት ሙያዋን ትታ ሳምቡሳና አምባሻ በመጥበስ የንግድ ህይወቷን የጀመረችውን የታፑ የበሰሉ ምግቦች ባለቤት የስኬት ታሪክ ነው የምናስቃኛችሁ። እንከታተለው።
ጋዜጠኛ ነበረች። ሰዎችን የመርዳት ህልም ነበራት። ህልሟን ለማሳካት ገንዘብ አስፈላጊ እንደሆነ ታምናለች። ለዚህ ነው ባላት ነገር ሀብት ለማፍራት የተነሳችው።
የምስራች አበራ እባላለሁ። በታፑ የበሰሉ ምግቦች ስራ አስኪያጅ ነኝ። ጋዜጠኛ ሆኜ ሰራ ነበረ። አማራ ክልል የፌዴራል ሪፖርተር ሆኜ እዚህ ሰራ ነበረ። ከዛ የተወሰነ ጊዜ አንድ አመት ተኩል ወይም 2 አመት አካባቢ አቆምኩና ወደዚህ ስራ ገባሁ ማለት ነው። ከጋዜጠኝነት ወደዚህ ስራ እንድገባ ያደረገኝ ህልም ነው። ህልም ምንድነው? እኔ ሰዎችን መርዳት እፈልጋለሁ። ሰዎችን ለመርዳት ደግሞ የግድ ገንዘብ ያስፈልግሻል። እንጀራ በሽሮ እየሰራው ምሳ እየቋጠርኩ ለሰዎች መስጠት ነበር። ያኔ ስጀምር እሰራለሁ ብዬ አስቤ የነበረው ስራ ግን በተለያየ አጋጣሚ ያንን ስራ በዛ ስራ አይደለም የጀመርኩት። የጀመርኩት ሳምቡሳ በመስራት፣ አምባሻ በመሸጥ እና በመሳሰሉት ነው።
በመጀመሪያ ወደ ስራ ከመግባቷ በፊት ስለ ቢዝነስ ራሷን በሚገባ ካስተማረች በኋላ ሲሆን ከዚህም በተጨማሪ ለራሷ 3 ወር የመለማመጃ ጊዜ በመስጠት ሰርታ ነበረ። ይህ ሁኔታ አሁን ላለችበት ስኬት ትልቅ መሰረት እንደሆናት የምስራች ትናገራለች።
ወደ ቢዝነሱ ለመግባት የሚያስችለኝን እውቀት አግኝቻለሁ ከዊነርስ አሸናፊዎች መቅደስ እና ከእዛኛው ያገኘሁት ትምህርት ሙሉ ለሙሉ በቢዝነሱ ላይ ብሰማራ ውጤታማ እንደምሆን ልቤን ሙሉ አድርጎት ነበርና ከዛ አንድ ሱቅ አየሁ። አንድ ሱቅ አየሁና በቃ እችን ሱቅ ልከራያት ስለው ባለቤቴን ተከራይ እና ትለማመጅበታለሽ ብሎ በእኛ 2000 ዓመተ ምህረት ላይ በ10,000 ብር ሰጠኝ። ወደ 4500 የሶስት ወር ክፈይ ተባልኩ። የተከራየሁት ቤት እንዳጋጣሚ ሆኖ የጋዝ እንትን ስለነበረው ያንን ጋዝ ነገር ማቀጣጠያ አትችይም ሲባል የነበረኝ አማራጭ እሳት የማይፈልግ ስራ ሳምቡሳ መሸጥ ነበርና ያኔ ስጀምር ሳምቡሳ ነበር እሸጥ የነበረው። ከዛ ልክ ባለቤቴ እንዳለው 3 ወር ተለማመድኩና ያንን ስራ ለጓደኛዬ ሰጥቼ ሙሉ ለሙሉ ሰፈሩን ቀይሬ ወደ ሲኤምሲ አካባቢ ገባሁ። ከዛ ልክ ያኔ የነበረኝን ብር ሁሉ ጨርሼ ነበረ። ከዛ ምንድን ነው ያደረግኩት? የመጀመሪያ ቀን 4 ኪሎ ዱቄት አብኩቼ አምባሻ ሰርቼ ማዞር ጀመርኩ ማለት ነው። እና በመነሻዋ ይሄ አሁን የሚታየው ስራ በ10,000 ብር ተለማመድኩ። በ4 ኪሎ ዱቄት ደግሞ እንግዲህ ለዚህ ሁሉ ስራ መነሻ የሆነ ስራ ጀመርኩ ማለት ነው። በየሱቆች፣ በየሱፐር ማርኬት፣ የአትክልት ቤቶች እዛ እየሄድኩ ነበር ማዞረው።
በጣም ከባዱ ነገር ጋዜጠኝነቴን ትቼ ወደ አምባሻና ሳምቡሳ መሸጥ ስገባ ከሰዎች የገጠመኝ ተቃውሞ ነበር ትላለች።
ስራዬን ሲጀመር ከአመለካከቱ ጋዜጠኛ ሆነሽ ማለት የሆነ ራስሽን እያሻሻልሽ ወደ ሌላ ደረጃ ትሄጃለሽ እንጂ ሳምቡሳ ወደ መጥበስ መመለስ መቼም ከባዱ challenge ነው። ለእኔ ብቻ ሳይሆን አብረውሽ ላሉ ሰዎችም በጣም ከባድ ነው። እንደገና ከዛም አልፎ ደግሞ አምባሻ ጋግሮ በየሱፐር ማርኬቱ በየምኑ በፌስታል እያንጠለጠሉ መዞር ቀላል ነገር አይደለም እና እሱ ትልቅ challenge ነበረ። ሰራተኞችን ማሰልጠን፣ ሰራተኛ እንትን ማድረግ እሱ ሁለተኛው challenge ነው። ሌላው መብራት፣ ውሃ፣ ምን ችግሩን ቀስቃሽ ዝም ብለሽ ችግር ስታወሪ መዋል ይሆንብሻል እንጂ ይሄ ነው ብለሽ አትገልጪም የችግሩን ብዛት።
ስራ በምሰራበት ጊዜ የሚታየኝ ድካሜ ወይም የሚያጋጥሙኝ ተግዳሮቶች አይደሉም፣ ወደፊት ለመድረስ ያሰበችበት ቦታ እንደሆነ የምስራች ትገልጻለች።
እነዚህን ችግሮች ለማለፍ ሁልጊዜ የማስበው የምደርስበትን ቦታ ነው የማየው እና እስከዛሬም ያላስቆመኝ ሁሌ ከችግሩ ጀርባ የማየው እደርስበታለሁ ብዬ ያሰብኩትን ያለምኩትን ህይወት ነው እና እዛ ደረጃ እስክደርስ ድረስ ያ ማንኛውም ችግር አይደለም የሚታየኝ። እኔ አሁን ችግሮቹ ሊያስቆሙ የሚችሉ ብዙ ችግሮች ናቸው። ግን ከችግሩ ይልቅ ገዝፎ የሚታየኝ ወደፊት ልደርስበት ያሰብኩት ግብ ነው ወደፊት ያስጓዘኝ እንጂ ችግሮች ገና ገና ከጅምሩ እንትን የሚያደርጉኝ ነበሩ።
ወጣቶች ከትንሽ መነሳት እንደሚቻል አያውቁም። ስኬት ማለት ከትንሽ ተነስቶ የመለወጥ ሂደት ነው። ደስ የሚለውም በዚህ መንገድ ሀብት ማፍራት መቻል ነው ትላለች የምስራች።
ወጣቶችን ሳያቸው ያሳዝኑኛል። በእጃቸው ጉልበት አለ፣ በእጃቸው ላይ እውቀት አለ። ግን ያንን ወደ ገንዘብ መቀየር አልቻሉም። ይህን ያላስቻላቸው ምክንያት ደግሞ ከትንሽ እንደሚጀመር በእጃቸው ካለው ነገር እንደሚጀመር እውቀቱ ስለሌላቸው ነው። ሁልጊዜ ወጣቶችን አያለው፣ ሰፈር ቆመው ምናምን አያለው። ያ ጉልበት ያ ቀን ለሰው አይመለስም። ማይመለስ ቀን ስለሆነ ያን ቀን ቆሞ ከሚያሳልፋት ያን ቀን ሊስትሮ ጠርጎ ቢውልና 10 ብር ቢያገኝበት ወደፊታቸውን እየገደሉት እንደሆነ ስለማይ ያሳዝኑኛል። በስራም እንትን ደስ የሚያሰኝሽ ከትንሽ ሲጀምሪ ነው። ለምንድነው? ለውጥ ነው። በሰው ህይወት ውስጥ አንድ ነገር አንድ ጊዜ ቢሞላልሽ እኮ ደስታን አይሰጥሽም። ደስታን የሚሰጥሽ በምትሰሪው ስራ የምታየው ለውጥ ነው። በቃ አሁን ዛሬ 5 ብር ይዘሽ ከሆነ ነገ 10 ብር ስታደርጊው፣ 10 ብር ያደረግሽውን 20 ብር ያደረግሽ ስትሄጂ ነው እንጂ አንድ ጊዜ ሚሊዮን ቢሞላልሽ ምንድነው ትርፉ? የሚገርምሽ መጽሐፍ ቅዱስ ሰው በድካሙ ደስ ከሚለው ነገር በቀር ሌላ ሁሉ ዋጋ የለውም፣ ከንቱ ነው ይላል። አንድ ሰው ሀሳብ ካለው ሀሳቡን ደግሞ ወደ ተግባር የሚቀይርበትን መንገድ ቁጭ ብሎ ማሰብ ይችላል። ቁጭ ብሎ አስቦ እንዴት ያ ሀሳብ ወደ ድርጊት እንደሚቀየር ካሰበ ያ ይጽፈዋል። የጻፈውን ደግሞ ሲያሰላስለው መንገዱን ደግሞ ማየት ይጀምራል። ያ መንገድ ደግሞ ወደ ህልሙ ያመጣዋል። ህልሙ ፍጻሜ እንዲያገኝ ያደርገዋል። እንግዲህ ያው በ4 ኪሎ የተጀመረው ስራ አሁን 9 የመሸጫ ሱቆች አሉን። አሁን በስፋት ስራዎቻችን እያሰፋን ስለሆነ ወደ 150 አካባቢ የሚደርሱ ምርቶችን እያመረትን እንገኛለን። ያኔ ስጀምር የአንድ ሰራተኛ ነው የነበረኝ። አሁን ግን ከ150 በላይ የሆኑ ሰራተኞች ከድርጅቱ ጋር ሆነው እየሰሩ ነው ያሉት። አሁን እንግዲህ ኦሮሚያና አማራ ክልል ላይ ፕሮጀክቶቻችን አሉ። የሚቀጥለው ሙሉ ኢትዮጵያን የሚሸፍን ፕሮጀክት አለን። በቀጣይ ደግሞ ዓለም አቀፍ የሆነ ገበያን ለመቀላቀል አሁን process ላይ ነው ያለነው። እንግዲህ እንደነገርኩሽ ከብዙ ችግሮች ጋር ታፑ ለዚህ ደርሷል እና አሁን እንግዲህ በእነዚህ ሁሉ ችግሮች ተወጥሮ እዚህ መድረስ ከቻለ በ13 ዓመት ጊዜ ውስጥ ያለምንም እርዳታ በራሱን እያሳደገ ማለት ነው። የሚቀጥለው ላይ ከፍተኛ የሆነ ኢንቨስትመንት ውስጥ ገብቶ በዓለም አቀፍ ደረጃ ታዋቂ የሆነ ድርጅት፣ ምግብ አቅራቢ ድርጅት እንደሚሆን እምነት አለኝ።
የዛሬውን ጥሪት የኢኮኖሚና ቢዝነስ ፕሮግራም ጨርሰናል። ስለተከታተላችሁን እናመሰግናለን። በሚቀጥለው ሳምንት በሌላ ፕሮግራም እንጠብቃችኋለን። ሀሳብ፣ ጥያቄ፣ አስተያየት ካላችሁ ደግሞ በስልክ ቁጥራችን አድርሱን። መልካም ምሽት ይሁንላችሁ።